الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد። የተወደዳችሁና የተከበራችሁ የአልሙኒር የቁርአን ሂፍዝ ማዕከል የዋትሳፕ ተማሪዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ክፍል 2 የሐረካ ትምህርታችን ነው ኢንሻአላህ። ባሳለፍነው ክፍል 1 ላይ እንደተመለከታችሁት ስለ ሐረካት ነበረ እየተነጋገርን የነበረው። በሐረካትም ዙሪያ ላይ የፈትሐን እንደዚሁ ባህሪና አነባበቡን በተመለከተ ምስልን አስደግፈን ተመልክተናል ማለት ነው። እንግዲህ ሐረካት እንቅስቃሴ የምንለው ወይም አናባቢ የምንላቸው ሶስት ናቸው። እነሱም ፈትሐ፣ ከስራ እና ዶማ ናቸው። የመጀመሪያውን ፈትሐ ተመልክተናል። አፍን በመጠኑ ከፈት ማድረግ ነው የሚለውን ወስደናል። ወደ ሁለተኛው ስንመጣ ደግሞ ሁለተኛው አናባቢ ከስራ ይባላል። ከስራ ይባላል። ከስራ ማለት የታችኛው አገጭ ወደ ታች ዝቅ ማለትና የምላሳችን መካከለኛው ክፍል ወደ ላይ ከፍ ማለት ከስራ እንደሚባል ያስቀምጣሉ ማለት ነው። ያኒ የፈትሐ ተመልክታችሁ ከሆነ የታችኛውና የላይኛውን አገጭ መክፈት ነው። አፋችንን በመጠኑ መክፈት ነው ብለናል ፈትሐ የሚለው። ከስራ ጋር ስንመጣ ደግሞ የታችኛው አገጭ ወይም የታችኛው መንጋጭ ላይ የምንለው እሱ ወደ ታች ዝቅ ማለትና መካከለኛው የምላሳችን ክፍል ደግሞ ወደ ላይኛው ላንቃ ከፍ ማለት ማለት ነው። ይህ የከስራ ባህሪ ነው። ይህ ከስራ በማንኛውም ፊደል ጋር በሚመጣበት ጊዜ በዚህ ባህሪው ፊደሉን እንዲነበብ ያደርገዋል ማለት ነው። ምሳሌ ብንወስድ ታን ብንወስድ ከስራ ሲሆን ቲ ይሆናል ማለት ነው። ቲ ስንል ሞክሩት ሁላችሁም፣ ት አይሆንም። ቲ ስንል የታችኛው አገጫችን ወደ ታች ነው ዝቅ የሚለው፣ እንዲሁም ደግሞ ምላሳችን ማለት ነው ምን ይሆናል? ወደ ላይኛው ላንቃ ከፍ ይላል ማለት ነው። ይሄ የከስራ ባህሪ ነው። ሌላው እንደገና የአማርኛችንን የሶስተኛውን ፊደሎች ድምፅን እንደሚይዝም እዚሁ ላይ እንረዳለን። ምሳሌ E፣ T፣ C፣ G፣ ሒ፣ D፣ ቂ መሳሰሉ እነዚህ የአማርኛው የሶስተኛው ፊደላት ናቸው። የነዚህን ፊደላትንም የሚይዝ የሆነ ድምፅ ነው ያለው ማለት ነው ከስራ። ስለዚህ ከስራ ከ28ቱም የአረብኛ ፊደላት ጋር ተጣምሮ በሚመጣ ጊዜ በእነዚህ በአማርኛችን በሶስተኛው ድምፅ ማለት ነው ወይም በሶስተኛው አቀራር በሶስተኛው ፊደላቶች አቀራር የሚነበብ ይሆናል ማለት ነው። ኢንሻአላህ ምሳሌዎችን እንመልከትና ከዛ በኋላ ምስሉን እንመለከታለን። የከስራን ምልክት ያው እንደሚታወቀው ከፊደሉ ታች በኩል ነው የምናገኘው፣ ሰረዝ ሆኖ የፈትሐ ከፊደሉ ላይ በኩል ነው የምናገኘው። የቁርአን ምሳሌ በተመለከተ ሱረቱ አልፋቲሃ ላይ ማሊክ የውሚዲን ስንል በርከት ያሉ ከስራዎችን እናገኛለን። ማሊክ የውሚዲን ስንል ላም ከስራ ነው፣ ካፍ ከስራ ነው፣ ሚም ከስራ ነው፣ ዳል ከስራ ነው፣ ኑን ከስራ ነው። እነዚህ ሁሉም የታችኛው አገጫችን ወደ ታች ዝቅ ብሎ ምላሳችን ደግሞ መካከለኛው የምላስ ክፍል ደግሞ ወደ ላይኛው ላንቃ ከፍ ብሎ የሚነበብበት ሁኔታ አለ ማለት ነው። ስለዚህ ላምን ስናነብ ከስራ ሲሆን ምሳሌ ሊ ነው የምንለው፣ ል አይሆንም። ሊ ሊ ስንል ደግሞ ሊ ስንል የታችኛው አገጫችን ወደ ታች ዝቅ የሚለው፣ ሩቅ የምላስ ክፍል ደግሞ መካከለኛው የምላስ ክፍል ደግሞ ወደ ላይኛው ላንቃ ከፍ ይላል ማለት ነው። ማሊ አያችሁት አይደለ? ማሊ ከዛ በኋላ ካፍ ደግሞ ኪ ይሆናል አይደለ? ማሊኪ ልክ በዚህ መልኩ ይነበባል። የውሚዲን የሚለውም ላይ ስንመጣ ማሊኪ የውሚ ሚም ከስራ ሲሆነ የውሚ ከዛ ዳልም ከስራ ነው የውሚ ዲ ኑንም ከስራ ነው የውሚ ዲኒ በዚህ መልኩ እናነባለን ማለት ነው። ስለዚህ ከስራ ምንድነው? የታችኛው አገጫችን ወደ ታችኛው ዝቅ አድርገን የምናነበው የንባብ ሂደት ነው ማለት። ስለዚህ ይሄ አንደኛው አናባቢ ነው ማለት ነው ኢንሻአላህ። ምስሉ ላይ ስንመለከት እንደምትመለከቱት ምስሉ የታችኛው አገጫችን ነው ወደ ታች ዝቅ የሚለው። ልብ ብላችሁ ተመልከቱ። ቀስቶ ወደ ታች የሚያመለክተው አገጫችን ወደ ታች ዝቅ ይላል ማለት ነው። ሌላው መካከለኛው የምላስ ክፍል ተመልከቱት፣ ወደ ላይኛው ላንቃ ከፍ ነው የሚለው ማለት ነው። በፈትሐ ላይ ተመልክታችሁ ከሆነ ልብ ብላችሁ መካከለኛው የምላስ ክፍል ምንም አይነት ወደ ላይኛው ላንቃ ወይም ደግሞ ወደ የትም አቅጣጫ አይንቀሳቀስም። በተረጋጋ ሁኔታ ነው የሚኖረው። የታችኛውና የላይኛው አገጫችን ብቻ ነው የሚከፈተው ማለት ነው። ነገር ግን ወደ ከስራ ላይ ስንመጣ ግን የታችኛው አገጭ ወደ ታች ዝቅ ከማለቱ ባሻገር የመካከለኛው የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል ማለት ነው። ጠይብ፣ ሶስተኛው እንደገና አነባቢ ዶማ የምንለው ነው። ዶማ ማለት ሁለት ከንፈሮች ወደፊት መሰብሰብ ማለት ነው። ዶማ ኢንዲማሙ ሸፈተይን የሚል ትርጓሜ ሰጥቷል። የሁለቱ ከንፈሮች ወደፊት መሰብሰብ ማለት ነው። ዶማ የሆነ ፊደል በምናነበት ጊዜ ልክ ምስሉ ላይ እንደምንመለከተው ሁለቱ ከንፈራችን ወደፊት ካልተሰበሰቡ ሙሉ ሐረካውን እንዳልሰጠነው ማወቅ ይኖርብናል ይላል። ምስሉ ላይ ኢንሻአላህ እንመለከተዋለን። ዶማ እንግዲህ ቀደም ብዬ እንደጠቀስኩላችሁ ሁለቱ ከንፈራችን ወደፊት ይሰበሰባል ማለት ነው። ወደፊት ምን ይሆናል? ይሰበሰባል ማለት ነው። ስለዚህ የዛኔ ምን ይሆናል ማለት ነው? ዶማ አደረግነው ማለት ነው። ሁለቱ ከንፈራችን። ከዚያ እንደገና ይህ ሩቁ የምላስ ክፍል እንደገና ወደ ኋላ የመመለስ ሂደት አለው። ከንፈራችን ወደፊት ሲሰበሰብ ምላሳችን ደግሞ ወደ ኋላ ይመለሳል ማለት ነው። ወደ ውስጥ ማለት ነው ይመለሳል ማለት ነው። ሌላው ዶማ የአማርኛችን ሁለተኛው ፊደሎች ድምፅን እንደሚይዝ ይናገራሉ። ሁለተኛው የአማርኛችን ድምጾች እነማን ናቸው? ምሳሌ ኡ፣ ቱ፣ ቡ፣ ጁ፣ ሑ፣ ዱ፣ ቁ የመሳሰሉ እነዚህ ፊደላት ምንድን ናቸው? የአማርኛው የሁለተኛው ፊደላት ድምፅ ናቸው ማለት ነው። ስለዚህ ይህንን ድምፅ የዶማ ወይም ዶማ አነባቢ ይወክላል ማለት ወይም ደግሞ ይይዛል ማለት ነው። የሁለተኛውን የአማርኛችንን ፊደልን ድምጾች ጋራ የተመሳሰለ ነው ወይም ደግሞ አንድ አይነት ነው ማለት ነው። ዶማ ምልክቱ ከፊደሉ ላይ በኩል ቆለፍ ያለ ነው። ኢንሻአላህ ምሳሌው ላይ ተመልከቱት። ሱረቱ ናስ ላይ الذي يوسوس في صدور الناس ይላል። في صدور الناس ስንል الذي ዩ ስንል ያ ላይ ዶማ ነው። ያ ላይ شوفوا ዶማ ሲሆን እንዴት እንደሚነበብ ያ ዶማ ሲሆን ምን ይሆናል? ዩ ዩ ስንል ከንፈራችን ወደፊት መሰብሰብ መቻል አለበት። ሲን ላይ ዶማ ነው። ሱ ልክ በዚህ መልኩ ስ አንልም፣ ሱ ብለን ከንፈርን ወደፊት መሰብሰብ አለብን። ሷድም ላይ ዳልም ላይ ልክ እንደዚያው ማለት ነው። ምስሉ ላይ እንመልከተው። ምስሉ ላይ ሁለቱ ቀስቶች እንደምትመለከቱት ወደፊት የሚያመላክቱ ናቸው። ያኒ ከንፈራችን ወደፊት ይሰበሰባል። እንደገና ደግሞ ምላስ ላይ የሚገኘውን ቀስት ስትመለከቱት ምን ይሆናል? ወደ ኋላ ይጎተታል የምላሳችን ሩቁ ክፍል ማለት ነው። ስለዚህ ምንድነው ማለት ነው? ዶማ ሆኖ ሲመጣ ማንኛውም የአረበኛ ፊደል ከንፈራችንን መሰብሰብ መቻል አለብን ማለት ነው። ምሳሌ ኡ፣ ቡ፣ ቱ፣ ሱ፣ ጁ፣ ሑ፣ ኹ እዚህ ላይ ከንፈርን ወደፊት እየሰበሰብኩ ያነበብኩ። ስለዚህ እናንተም ከንፈርን መሰብሰብ ይኖርባችኋል ማለት ነው። ስለዚህ ኢንሻአላህ ከስራና ዶማ ፊደልን እንዴት እንደሚያናብቡ ይህንን ይመስላል። ስለዚህ ሐረካዎች ላይ ጥንቃቄ ማድረግ አለብን። ሌላው እዚህ ላይ አንድ ማሰባሰብ የምሰጠው ነገር ምንድን ነው? እነዚህ ሐረካዎች ቆይታቸው አጭር ነው። ማለትም ፈትሐም፣ ከስራም፣ ዶማም ቆይታቸው አጭር ነው። ምሳሌ አንድ ፊደል ጋር እነዚህን ሐረካት ብናገኝ፣ ምሳሌ ጅም ላይ ፈትሐ ቢሆን ጃ፣ በዚህ መልኩ ነው፣ አጭር ነው ድምፁ። ከስራ ከሆነ ጂ፣ ዶማ ከሆነ ጁ፣ አለቀ። በዚህ ፍጥነት ነው የምናነበው እንጂ ጃ፣ ጂ፣ ጁ ተብሎ አይነበብም። ቶሎ ነው። ፈትሐ ከሆነ ጃ፣ አው ደግሞ ባ፣ ምሳሌ ፈትሐ ከሆነ ባ፣ ከስራ ከሆነ ቢ፣ ዶማ ከሆነ ቡ፣ አለቀ። በዚህ ፍጥነት ነው ማንበብ ያለብን። በምንስበው ጊዜ ፊደሉ ላይ በምንዘገይበት ጊዜ ግን ምን ይሆናል? ሌላ ተጨማሪ የሆነ ፊደል እንዲወለድ ይሆናል። ምሳሌ ፈትሐ ላይ በምናስረዝምበት ጊዜ ታ ላይ ምሳሌ ታ ስንል በምናስረዝምበት ጊዜ የሚል ሌላ ተጨማሪ ድምፅን እየተወለደ እየተፈጠረብን ይመጣል። ከስራ ከሆነ ቲ ካልን አሁንም ይ የሚል አይነት ድምፅ እየተፈጠረ ይመጣል። ታ ዶማ ሲሆን ቱ መሆን ሲጠበቅበት ቱ እያልን የምናነብ ከሆነ ው የሚል ሌላ ተጨማሪ የሆነ ፊደል ይፈጠራል ማለት ነው። ስለዚህ ምን ሆነ ማለት ነው? ተጨማሪ ፊደልን እያመጣ ነው፣ ስህተት እየፈጠርን ነው ማለት ነው። ስለዚህ ያ እንዳይሆን ምን ማድረግ አለብን? ቶሎ ብለን ማንበብ አለብን። ከስራ ሆኖ ሲመጡ አው ፈትሐ አው ዶማ ሆኖ ሲመጡ ማለት ነው። ተግባባን። ስለዚህ ሐረካት ቆይታቸው አጭር ነው። እንዲስብ የሚያደርጉ ምክንያቶች አሉ። እነሱ ደግሞ በደርሱ ሳቢዕ ላይ፣ በደርሱ ታሚን፣ በደርሱ ታሲዕ ላይ ተምራችሁታል። እንዲሁም ደግሞ በደርሱ ሳዲስ ዐሸር ላይ ተምራችሁታል እንዴት እንደሆነ ማለት ነው። እሱን ኢንሻአላህ ወደፊት የምንደርስበት ነው። ነገር ግን ሐረካት ብቻቸውን ሆነው ከመጡ ምን አድርገን ነው የምናነበው? ቶሎ ብለን ነው ማንበብ የሚጠበቅብን ማለት ነው። ኢንሻአላህ هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.